ጠቀመን ብለውሻል?
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
አለ ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ነው። ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም። ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay።
እሺ ተግባቡ። ይሁን፣ እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
እሺ አወቀ እንበል።
ነገርሽኝ፣ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
እኔ ከዚህ ፖድካስት እጅግ በጣም የገረመኝ ነገር አለ። ሲጀመር የእሷ ንግግር የፍትሐ ብሔር ተጠያቂነት ሊያመጣባት ይችላል ማለት ነው። ምክንያቱም የልጅቱ ግግም ማለት ነው። በጣም ነው እኮ የገገመችው። አስተውላችኋት ከሆነ በቃ ሲጀመር አንተ ፖርኖግራፊ አይተሃል ነው ያለችው ዝም ብላ በቀጥታ ማለት ነው። እና በጣም ነው የገረመኝ። ይሄ ንግግሯ እንግዲህ የፍትሐ ብሔር ተጠያቂነት ሊያመጣባት ይችላል። የስም ማጥፋት የፍትሐ ብሔር ተጠያቂነት ሊያመጣባትና ሊያስከስሳት እንደሚችል ይሰማኛል። እንግዲህ እኔ ምክንያቱም በግልጽ ነው በቃ እየነገረችው ያለች እና ስም እንደማጥፋት ተደርጎም ሊወሰድባት ይችላል ማለት ነው። በእርግጥ በመጀመሪያ ደረጃ እነሱ እንደ እንግድነት ቆጥረው፣ እንደ እንግዳ ቆጥረው በእንግድነት ጠርተዋት ነው ያሉ። ከዛም አልፎ ደግሞ እያደረጉ ያሉት ንግግር ከህዝብ ጥቅም ጋር እጅግ በጣም የተገናኘ ነው። ስም የማጥፋትን ተጠያቂነት በተመለከተ ደግሞ የተለያዩ ኤክሴፕሽኖች አሉት ማለት ነው። አንድ ሰው የሌላን ሰው ስም ቢያጠፋም ከተጠያቂነት ነፃ ሊሆን የሚችልበት የተለያየ የህግ አግባብ አለ። ለህዝብ ጥቅም ከሆነ ውይይቱና ንግግሩ የተካሄደው እንግዲህ ነፃ የሚሆንበት የህግ አግባብ አለ። ከዛም በተጨማሪ ቀደም ብዬ እንደነገርኳችሁ እሷ የተጠራችው በእንግድነት እንደመሆኑ በዛ ልክ ወደ ክስ ይሄዳሉ ብዬ አላስብም እንጂ የልጅቱ አነጋገር አስተውላችሁት ከሆነ በጣም ግግም ያለ ነው። ምላለች ሁላ ነው ምላችሁ። ፖርኖግራፊ አይተሃል ብላ ነው የማለችው ማለት ነው፣ የእግዚአብሔርን ስም ጠርታ። አሁን ላይ ግን ስታስቡት በ masturbation እና በፖርኖግራፊ ሱስ የተመቱ ሰዎችን ስታቲስቲክስ በምንመለከትበት ሰዓት በእርግጥ ያሰኛል ማለት ነው። እንግዲህ ማንም ሰው በቃ ከህፃን እስከ ትልቅ ድረስ ሁሉም ሰው እንግዲህ በእንደዚህ አይነት ሱስ እየተጠመደ ይገኛል ማለት ነው። የሰውየው ደግሞ አደነጋገጡ እውነት ለመናገር ያስብላል ማለት ነው። አይታችሁት ከሆነ በጣም ነው የተደናበረው ምናምን ነገር። ከዛም አልፎ ደግሞ በጣም ግልጽ ሆኖ መናገር አልቻለም ማለት ነው። ምንድነው ያለው እሱ? ባልና ሚስት በአንሶላ ውስጥ ተደብቀው የሚያደርጉትን ነገር ውጭ ጋር ቪዲዮ ቀርጸው ይልኩልና ምናምን ብሎ ዙሪያ ጥምጥም ሄዷል። እሷም ደግሞ ይህንን አነጋገሩን ተመልክታ እንግዲህ እግዚአብሔርን አንተ ሲጀመር አይተሃል ነው ያለችው ማለት ነው። ከዛ ይልቅ ግን እሱ ማድረግ የነበረበት ነገር ምንድነው? በግልጸኝነት መወያየት መቻል ነበረበት ማለት ነው። ምክንያቱም ከዚህ በፊት እሱ በልጅነቱ በእንደዚህ አይነት ሱሶች በእንደዚህ አይነት ሁኔታዎች አልፎ ሊሆን ይችላል ማለት ነው። እነዛን ሁኔታዎችን አንስቶ እንዲያወያያት እሱም ግልጽ እንዲሆንላት፣ ምክንያቱም እሷ በዚህ ልክ ለህዝብ ግልጽ እየሆነች ባለችበት ሁኔታ እሱ ግን በቃ ነገሩን አሸፋፍኖና አደባብቆ ሊያልፍ ሲል ነው ማለት ነው እሷ ገግማ አይተሃል ያለችው ማለት ነው። እና በጣም የሚገርም ነገር ነው። እኔ እንዳጠቃላይ ከፖድካስቱ ያን ያህል ትምህርት አግኝቼበታለሁ ብዬ የምናገረው ነገር አይደለም። ምክንያቱም የተነሱት ጥያቄዎች አስተውላችሁ ከሆነ ከሁለት ራሱ አያልፉም። አንድ ጥያቄ ይነሳል። በዛ ጥያቄ ላይ ዝም ብላ እሷም ስትጠይቃቸው እነሱም ሲመልሱ፣ ስትጠይቃቸው ሲመልሱ፣ ጠያቂው ማን ነው ተጠያቂው ማን ነው የሚባለው ነገር ሳይታወቅ እንግዲህ ፖድካስቱ አልቋል ማለት ነው። በሁለተኛ ደረጃ ደግሞ እሷ ሀሳብን በሀሳብ ማወዳደር አለመፈለጓ፣ የእነሱ ደግሞ በህዝብ ፊት ጉዷን አጋልጠው እሷን ለማሳጣት የሚያደርጉት ጥረት እንግዲህ ፖድካስቱ ወይም ደግሞ ውይይቱ ለሰዎች አስተማሪ እንዳይሆን የራሱን አስተዋጽኦ አበርክቷል ማለት ነው። አስተውላችሁ ከሆነ እሷ መሟገት፣ እንደዚህ መጨቃጨቅ፣ መከራከር የምትወድ አይነት ልጅ አትመስልም። Just በቃ የምናገረውን ነገር ውስጤ ነው የነገረኝ፣ ውስጤ ነግሮኛል፣ ውስጤ ያለኝ ነገር ነው፣ ስለዚህ ምንም ማድረግ አይቻልም ምናምን ነገር ነው ስትላቸው የነበረ ማለት ነው። እነሱ ደግሞ በተቃራኒው ከሃይማኖት አንጻር፣ ከ logic አንጻር የተለያዩ ሀሳቦችን እያነሱ የእሷን አስተሳሰብና አመለካከት ለማወቅ የተለያዩ እርምጃዎችን ሂደዋል ማለት ነው። እሷ ግን 100% በራሷ ዓለም ውስጥ የምትኖር አይነት ልጅ ስለሆነች እንግዲህ መግባባት እንዳልቻሉ ተመልክቻለሁ ማለት ነው። በዚህ ክርክርና ሙግት አለመውደዷ ግን እንኳንም ጠበቃ ወይም ደግሞ የህግ ባለሙያ አልሆነች ማለት ፈልጋለሁ በዚያው አጋጣሚ፣ ምክንያቱም የጠበቃና የህግ ባለሙያዎች ሁሉን ነገር ስለምታውቁት ማለት ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ እንደዚህ አይነት ወቅታዊና አነጋጋሪ ቪዲዮዎችን እያነሳን ከህጉ ጋር እያጣቀስን የተለያዩ መረጃዎችን ለእናንተ እናጋራለን ማለት ነው። ከዛም በተጨማሪ ደግሞ የተለያዩ የህግ ድንጋጌዎችን እያነሳን ግልጽ የሆነ የህግ ማብራሪያ እንሰጥበታለን። ትምህርታዊ የሆኑ መረጃዎችን ታገኙበታላችሁ። የቪዲዮውን ሀሳብ ከወደዳችሁት like ማድረጋችሁን እንዳትረሱ። የተለያየ ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ በ comment ክፍሉ ላይ ማስቀመጣችሁን እንዳትረሱ ላሳስባችሁ እወዳለሁ። እስከሚቀጥለው ጊዜ ሰላም ሁኑ።